ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ። ለፍጥረት አራተኛ ለምስጋና ሶስተኛ ዕለት ነው። በዚህም ዕለት እመቤታችን የብርሃን ዘውድ ተቀዳጅታ፣ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን መነሳንስ ይዛ በሰረገላ ብርሃን ተቀምጣ አእላፍ መላእክትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን በፊት በኋላ በቀኝ በግራ አሰልፋ ትመጣለች። ከዚያ ስትደርስ የብርሃን ምንጣፍ ይነጠፋል፣ የብርሃን ድንኳን ይዘረጋል፣ የብርሃን ድባብ ይዘረጋል፣ የብርሃን ድንኳን ይተከላል። ከዚያ ላይ ሁና ሰላም ለከ ኦ ፍቁርየ ወፍቁረ ወልድየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ አመስግነኝ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ኦ መዝገበ በረከት ባርክኒ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ በረቡዕ፣ ውዳሴ ዘረቡዕ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ ብሎ ይጀምራል። በዚህም ዕለት ሊቃነ መላእክትን ሰራዊተ መላእክትን አስከትላ መጥታ ነበርና እነሱን እያየ ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ እያለ ያመሰግናታል። ምነው እነሱማ ተለይተዋትን ያውቃሉን ቢሉ እርሱ እየቀደም እየበቃ ማየቱን መናገር ነው እንጂ እነሱስ ተለይተዋትም አያውቁ።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
በሦስቱ ሰማያት ያሉ መላእክት ንዕድ ነሽ ክብርት ነሽ እያሉ ያመሰግናሉ። አንድም አለቆች ያሏቸው ሰራዊተ መላእክት ንዕድ ነሽ ክብርት ነሽ እያሉ ያመሰግናሉ። አሁን አለቆቹ የማያመሰግኑ ሰራዊቱ ብቻ የሚያመሰግኑ ሆኖ አይደለም። በሰራዊቱ ምስጋና የአለቆቹን ምስጋና መናገር ነው እንጂ።
ሰማይ ዳግሚት ዲበ ምድር።
ከምድር በላይ ያለሽ ሁለተኛ ሰማይ አንቺ ነሽ። አንድም ከምድር በላይ ያለች የጠፈር ባልንጀራ አንቺ ነሽ። ጠፈርና አድማስን እንደ መሶብና እንደ መሶብፊያ እንደ ወጭትና እንደ ወስከንቢያ አድርጎ ሰርቷቸዋልና ወአስተጣበቅዋ ዲበ እብነ ኰኵሕ እንዲል።
ኆኅተ ምሥራቅ ማርያም ድንግል።
ኆኅተ ምሥራቅ ማርያም ድንግል፣ ድንግል ማርያም የምስራቅ ደጅ ናት። በአራተኛው ዕለት ኆኅትን አነሳ። በአራተኛው ዕለት በአራተኛው ኬክሮስ ብርሃን ተገኝቷል እና እንደዚሁም ሁሉ በአራተኛው ክፍለ ዘመን ከአራተኛው ትውልድ ከነገደ ይሁዳ ከተወለደች ከእመቤታችን ብርሃን ጌታ ለመገኘቱ ምሳሌ ነው።
ከብካብ ንጹሕ ወመርዓ ቅዱስ።
ዘመርዓዊሃ ቅዱስ ሲል ነው። ሙሽራዋ ንጹሕ የሆነላት ንጽሕት የሰርግ ቤት። በሰርግ ቤት አራት ነገር ይደረግበታል። መብል፣ መጠጥ፣ ዘፈን፣ ጨዋታ፣ የመራዊና የመራት ተዋህዶ ይደረግባታል። አዝማደ መራዊና አዝማደ መራት አንድ ይሆኑባታል። እንደ መብል እንደ መጠጥ ትምህርቱ አንድም ሥጋ ወደሙ፣ እንደ ዘፈን እንደ ጨዋታ ተአምራቱ፣ ከመብሉ ከመጠጡ ዘፈኑ ጨዋታው ደስ እንዲያሰኝ ከትምህርቱም ተአምራቱ ደስ ያሰኛል እና የመራዊና የመራት ተዋሕዶ እንዲደረግባት መለኮትና ትስብእት አንድ ሆነውባታል። አዝማደ መራዊና ወመራት አንድ እንዲሆኑ ሰባቱ መስተጻርራን በእመቤታችን ምክንያት ተገናኝተውባታል፣ ታርቀውባታል አለ። ሰውና እግዚአብሔር፣ ሰውና መላእክት፣ ነፍስና ሥጋ፣ ሕዝብና አሕዛብ ናቸው።
ነጸረ አብ እምሰማይ።
አብ ከሰማይ ሁኖ ልበ ዓለምን ሻ መረመረ። አሁን ሰው ከተራራ ላይ ሁኖ ጭንጫውን ግጫውን እንዲያይ እንደዚያ ተመለከተ ማለት አይደለም። ልበ ዓለምን መረመረ ሲል ነው። አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ሥነኪ ወፈነወ ኀቤኪ ወልዶ ዘያፈቅር እንዲል።
ወኢረከበ ዘከማኪ።
እንዳንቺ በንጽሕና በቅድስና ያጌጠች አላገኘም። ባያገኝ
ፈነወ ዋሕዶ ተሰብአ እምኔኪ።
ተቀዳሚ ተከታይ የሌለው ልጁን ወደ አንቺ ልኮ ሰደደ። ከአንቺም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሰአሊ ለነ ቅድስት።
ተቀዳሚ ተከታይ ከሌለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሆይ አንቺን ብቻሽን ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ያመሰግኑሻል። ኩሉ አለ ከእሊህ የወጣ ትውልድ የለምና። አንድም
ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሆይ አንቺን ብቻሽን ፍጥረት ሁሉ ያመሰግንሻል። ኦሪት ዘልደት እንዲል ዘፍጥረት ሲል። አንድም
ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
ፍጥረት ሁሉ ያመሰግንሻል አለ። ወናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ብላ ከተናገረችው ከራሷ አምጥቶ ተናገረ። አንድም
ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሆይ አንቺን ብቻሽን ትውልድ ይሃልፍ ትውልድ ይተርፍ ያመሰግንሻል። ትውልድ ይተርፍስ ይሁን በሕይወት ያለ ማለት ነው። ትውልድ ይሃልፍ ያለፈው የሞተው እንዴት ያመሰግናታል ቢሉ ጢባሪዮስ ቄሳር የሚባል ገናና ንጉሥ ነበር። ከገናንነቱ የተነሳም ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዝቶት ነበር። ጌታችንን አይሁድ ጠልተው ተመቅኝተው ሰቅለው እንደገደሉት እየሰማ ሲያዝን ይኖር ነበር። ከዕለታት በአንዳቸው ዕለት የዚያን ሰው እናት የሚያመጣልኝ ባገኝ እኔ እንደ ሎሌ ሚስቴ እንደ ገረድ እንደ ደንገጡር ሁነን ባገለገልናት ነበር ብሎ አሰበ። አስቦም አልቀረ ጭፍሮቹን ልኮ አምጡልኝ ብሎ ሰደደ። ጌታም የእመቤታችን ተድላ ነፍሷን እንጂ ተድላ ስጋዋን አይሻም እና በደመና ነጥቆ ወስዶ በገነት ላሉ ነፍሳት ዛቲ ይእቲ መድኃኒትክሙ፣ እኔን ወልዳ ያስገኘችላችሁ፣ ከሲኦል ያዳነቻችሁ፣ ከፍዳ ያወጣቻችሁ መድኃኒታችሁ ይቺ ናት ብሎ ሰጥቷቸው እነሱም ዛቲ ሥጋ እምሥጋነ ወዛቲ ዐጽም እምዐጽምነ በአማን ስብሕት ይእቲ በአማን ውድስት ይእቲ፣ ይቺ ሥጋ ከሥጋችን አጥንቷም ከአጥንታችን ነው፣ በእውነት የተመሰገነች ናት፣ በእውነት የተባረከች ናት ብለው አመስግነዋታልና ትውልድ የኀልፍ ያመሰግኑሻል አለ። ትውልድ ይተርፍ። በዚህም ሰው ሐዘን እንዳይጸናበት ዮሐንስ ወንጌላዊን ሂድና አስተምረው ብሎ ልኮ ሰዶለት ሲያስተምረው አይሁድ ጠልተው ተመቅኝተው ሰቅለው እንደገደሉት አድርገህ እስኪ ስለህ አሳየኝ አለው። ራቁቱን አድርጎ ስሎ ሲጨርስ ከስዕሉ በከመ ሰቀሉኒ አይሁድ ዕራቅየ በኢየሩሳሌም ዳግመኑ ትሰቅለኒ በሮም የሚል ቃል ሰማ። ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳልም በዚህ ጊዜ ተጀምሯል። ስዕሉን ስሎ ሲጨርስ ስዕሉን ቢስመው ወጠግዐ ከናፍረ ስዕል ምስለ ከናፍረ ዮሐንስ እንዲል 2 ሰዓት ያህል ተያይዘው ቆይተዋል። ከዚህ በኋላ በዚህ ሰው ሐዘን እንዳይጸናበት የዚህ ሰው ውለታው ይመለስለት ዘንድ ልጁ ቢሞትበት ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ቄሳር ንጉሠ ምድር ትብጻሕ ኀበ እግዚእየ ኢየሱስ ክርስቶስ ንጉሠ ሰማይ ወምድር ብሎ ጽፎ ከዚያ ሰው መቃብር ወስዳችሁ ልጄን አስተኙልኝ ይነሳልኛል ብሎ ብላቴኖቹን አስይዞ ሰደደ። እነሱም የ3 ወርም ቢሉ የ4 ወር መንገድ ሄደው ከመቃብሩ ላይ ቢያስተኙለት ተነስቶለታልና ትውልድ ይተርፍ ያመሰግኑሻል አለ።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር መንግሥተ ሰማያት ሆይ ነቢያት ስለ አንቺ ድንቅ ድንቅ ነገርን ተናገሩ። ኢይትዐጸዉ አናቅጽኪ ወኢይጸልም ወርኅኪ ወለኪሰ ለሊሁ እግዚአብሔር ውእቱ ብርሃንኪ ብለው።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት ማደሪያ ሁነሻልና።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
እለ ወልደ ንጉሥ ገብረ ክርስቶስ እለ ማርቆስ ዘቶርማቅ ዜናሽን ሰምተው አለ ጣዕመ መንግሥተ ሰማያትን ምረረ ገሃነመ እሳትን አውቀው መንነው ይሄዳሉ።
ወአሕዛብኒ በጸዳልኪ።
ሰራዊቶቻቸውም ጣዕመ መንግሥተ ሰማያት ምረረ ገሃነመ እሳት እንዳለ አውቀው መንነው ይሄዳሉ። ምን ነው አመስግነኝ ብትለው ወደ ሌላ መሄዱ ነውን ቢሉ ወደ ሌላ መሄዱም አይደል። መንግሥተ ሰማያቱ ነው የሚወረሰው ከእሷ የነሳው ሥጋ ነው እና ወደ ሌላ መሄዱም አይደል። አንድም
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር እመቤታችን ሆይ ነቢያት ስለ አንቺ ድንቅ ድንቅ ነገርን ተናገሩ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እያሉ ሀገረ እግዚአብሔር አላት እመቤታችን ንጉሥ በከተማው እንዲኖር 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኑሮበታል እና አንድም ወታደንን ድንግል ርእሳ መንገለ ከርሣ ወትሰምዕ ድምፀ እምኪሩቤል ወሱራፌል እንዲል ጌታ ሰማይን ከነግሱ ምድርን ከነልብሱ፣ ሰማይን ከነግሱ ምድርን ከነልብሱ ይዞ በማኅፀኗ ስለተጸነሰ ኪሩቤል ሱራፌል በማኅፀኗ በጌታ እጅ ሆነው ቅዱስ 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 እያሉ ሲያመሰግኑ ምስጋናቸውን ለመስማት ወደ ሆዷ አንገቷን ዘንበል ታደርግ ነበርና ሀገረ እግዚአብሔር አላት።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት የማደሪያቸው ማደሪያ ሆነሻል እና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
እለ ዘይኑን እለ አርቃዴዎስ ነገስታቱ ሁሉ በልጅሽ አምነው ጸንተው ይኖራሉ። ወእለ አምሰጡ የሐውሩ ባቲ ለምንት የሐውር ወልደ ብእሲት ምስለ ብሉየ መዋዕል እንዲል።
ወአሕዛብኒ በጸዳልኪ።
ሰራዊቶቻቸውም በልጅሽ አምነው ጸንተው ይኖራሉ።
ኦ ማርያም ኵሉ ትውልድ ያስተበጽዑኪ።
ድንግል ማርያም ሆይ ፍጥረት ሁሉ ያመሰግንሻል።
ወይሰግዱ ለዘተወልደ እምኔኪ።
ይሰግዱ ለማለት ደግሞታል። ከአንቺ ለተወለደውም ይሰግዳሉ።
ወየዐብይዎ።
ዐቢይ እግዚአብሔር እያሉ ያገኑታል፣ ያከብሩታል።
ሰአሊ ለነ ቅድስት።
ዐቢይ እግዚአብሔር እያሉ ከሚያገኑት ከሚያከብሩት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳቢብን አሳድሪብን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ማየ ዝናምን ቋጥረሽ የታየሽልን እውነተኛ ደመና አንቺ ነሽ። የሰኔ የግንቦት ደመና ያይደለሽ የሐምሌ የነሐሴ ደመና አንቺ ነሽ። የግንቦት የሰኔ ደመና ከዞረ በኋላ ዝናብ ሳያዘንብ እንደገና ይበተናል። የሐምሌ የነሐሴ ደመና ግን ከዞረ በኋላ ዝናብ ሳያዘንብ አይበተንምና አንቲ በአማን አላት። ልጇንም እንተ በአማን ንጹሕ ዝናም ይለዋልና። አንድም
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ደመና ኖህ አንቺ ነሽ። ኖህ ከመርከብ ከወጣ በኋላ መስዋዕት አቀረበ። እንደገና ብዝኁ ወተባዝኁ ወምልእዋ ለምድር ወይፍርሁ አራዊተ ገዳም እምኔክሙ ወይርዐዱ ብሎ ጌታ ቃል ኪዳን ገባለት። ጌታዬ ለእኔ ለምኔ ከእኔ ልጆች ስህተት ኃጢአት አይጠፋ፣ አንተም ፈርደህ ማጥፋትህን አትተው፣ ከእንግዲህ በኋላማ ለምኔ አለው። እሠይም ቀስትየ በውስተ ደመና ከመ ኢያማስና ለምድር በማየ አይኅ። ዳግመኛ ምድርን በንፍር ውሃ እንዳላጠፋት ደመና በዞረ ጊዜ አራት ኅብር አድርጌ ቀስተ ደመናውን እዘረጋለሁ አለው። ይኸውም ነጭ፣ ቀይ፣ ጥቁር፣ ቢጫ ነው። ነጩ የውሃ፣ ቀዩ የእሳት፣ ጥቁሩ የነፋስ፣ እስመ ነፋስ ጸሊም በአርአያሁ ይለዋልና፣ ቢጫው የመሬት ምሳሌ ነው። ከዚያም ጎልቶ የሚታየው ነጩና ቀዩ ነው። ከአራቱ ባህርያት የተፈጠረ ሰውን በንፍር ውሃ ከእንግዲህ በኋላ አላጠፋውም ሲል ነው። አንድም ደመና የእመቤታችን አራት ኅብር የአራቱ ባህርያት፣ ጌታችን ከእመቤታችን አራቱን ባህርያት ነስቶ ሰው ለመሆኑ ምሳሌ ነው። ከዚያ ጎልቶ የሚታየው ቀዩና ነጩ እንደሆነ ወልድ እኁየ ጸዓዳ በመለኮቱ ወቀይሕ በትስብእቱ ይለዋል እና አንድም ነጩ የውሃ በአምሳለ ነጩ የጥምቀት በአምሳለ ማይ ይሰጠናልና፣ ቀዩ የመንፈስ ቅዱስ በአምሳለ እሳት ይሰጠናልና፣ ጥቁሩ የደሙ በአምሳለ ወይን ይሰጠናልና፣ ቢጫው የሥጋው በአምሳለ ወይን ይሰጠናልና። አንድም
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ደመና ኤልያስ አንቺ ነሽ። ንጉሡ አክዓብ፣ ንግሥቲቱ ኤልዛቤል ይባላሉ። ለንጉሡ ለአክዓብ 400፣ ለንግሥቲቱ ለኤልዛቤል 450፣ 850 ነቢያተ ሐሰት ካህናተ ጣዖት ነበሯቸው። ኤልያስ ተው ጣዖት አታምልኩ ቢላቸው አይሆንም ብለው ጣዖት ያመልኩ ጀመር። ኤልያስም የአምላካቸውን አቅሙን ይወቁት ብሎ ሕያው እግዚአብሔር ዘቆምኩ ቅድሜሁ ከመ ይረድ ዝናም በእላ መዋዕል ዘእንበለ በቃለ አፉየ አለ። ከዚህ በኋላ 3 ዓመት ከመንፈቅ ሰማይ ዝናም ለዘርእ ጠል ለመከር ከመስጠት ምድርም የተከሉባትን ከማብቀል የተከሉባትን ከማጽደቅ የዘሩባትን ከማብቀል ተከለከለች።
በዚህ ምክንያት ኤልዛቤል ኤልያስን ልታስገድለው ታስፈልገው ነበረ። መልአኩ ተገልጦ እንቅልፍ ታበዥ ከነብር ትፋዘዥ እንዲሉ ከንግስቲቱ ከኤልዛቤል ጋር ተጣልተህ በዚህ በከተማ ትኖራለህን? ሁር ምድረ ኮራት ወበህየ ይሴስዩከ ቋዓት ፍና ሰርክ አፈ ጽባሕ። ኮራት ወደሚባል ቦታ ሂድ፣ ቋዓት ምግብን ያመላልሱልሃል፣ ውሃውም ከዚያው ይፈልቅልሃል ብሎ ልኮ ሰደደው። በዚያም ሲኖር ቋዓት ስጋ እያመጡ ይመግቡት ነበር። ከወዴት ያገኛሉ ቢሉ ከነገስታት ቤት ከሚታረደው እየተነጣጠቁ ያመጡለት ነበር። አንድም ነቢያት ካህናት መስዋዕት ሲሰዉ የኤልያስ ፋንታ እያሉ ያኖሩለት ነበርና ከዚያ እያመጡ ይሰጡታል። ነገር ግን ፍጡር ጨካኝ ነውና ዝናም አዝንም ብሎ የማይጠይቀው ቢሆን ምግቡን አስቀረበት። እየወጣ እየገባ ቢያይ ቀረበት። ቋዕኑ ለቋዕ ፈየቶ፣ አሞራውን አሞራው ቀማው ይሆን እያለ እየወጣ ቢያይ ቀረበት። ወደ ውሃውም ቢሄድ ምንጩ ደርቆ አገኘው። ወደ እግዚአብሔር ቢያመለክት ሁር ምድረ ሰራፕታ ወበህየ ትሴስየከ ብእሲት መበለት አለው። ሰራፕታ ወደሚባል አገር ቢሄድ አንዲት ባልቴት ጥቂት እንጨት ስትለቃቅም አገኘ። ወረከበ ብእሲተ መበለት እንዘ ተዐጥብ ክልኤተ እጽዋተ እንዲል ጥቂት እንጨት ስትለቃቅም አግኝቶ ውሃ ጠጪኝ ጠምቶኛል አላት። በኤልያስ ዘመን ውሃ ብለዋለች። ከዚህ እንደርሻለሁን ብሎ የምበላው ስጭኝ አላት። ሕያው እግዚአብሔርን እፍኝ ጥርኝ ዝግኝ ዶቄት አለችኝ። ይህን እንጨት ይዤ ሄጄ ጋግሪያት አንተም ልጄም እኔም በልተናት እንሞታለን አለችው። እሱም አዝኖ የረሃቡ ዘመን እስኪያልቅ ድረስ ይበርክትልሽ ብሎ መርቋታል። ቀሱትኪኒ እንተ ሐሪጽ ልህኵትኪኒ እንተ ቅብእ ኢየኀልቅ ብሏታል። ሐሪጽኪኒ እንተ ቅብእ እንተ ልህኵት ቅብእኪኒ እንተ ልጉነት ኢየኀልቅ ሲል ነው። ግበሪ ሊተ ዳፍንተ ሊተሰ ወለወልድኪ ትገብሪ ድኅረ፣ አስቀድመሽ ለእኔ ጥቂት ዳቦ ጋግረሽ ስጭኝ፣ ለአንቺና ለልጅሽ ኋላ ጋግረሽ ትበያለሽ አላት። እሷም ጋግራ ሰጠችው። በልቶ ከሰገነት ወጥቶ ተኛ። በዚህ ጊዜ ልጇ ሞተባት። እሷም ሂዳ ነቢየ እግዚአብሔር ሳይገባኝ ከቤቴ ገብተህ ኃጢአቴን ተመራምረህ ልጄን ትገልብኝን አለችው። እሱም ከዚህ በኋላማ ያ ነፍሰ ገዳዩ መጣ ይሉኛል እንጂ ማን ነቢየ እግዚአብሔር ይለኛል ብሎ ከሚተኛበት ሰገነት ልጁን ወስዶ አስተኝቶ አፉን ካፉ እጁን ከእጁ እግሩን ከእግሩ አድርጎ እየወደቀ እየተነሳ ሲጸልይ በስድስተኛው ሙቀት ተሰምቶለታል፣ በሰባተኛው ተነስቶለታል። አሁን ኤልያስን ያህል ነቢይ በመጀመሪያው ማስነሳት ተስኖት አይደለም። በፍጹም ትጋት ተአምራት እንዲደረግ ለማጠየቅ ለጊዜው ያልሆነለትን ለጊዜው ተላጽቆተ ሲል እስኪያስደርስለት ድረስ ነው እንጂ። አንድም አራቱ ባህርያተ ሥጋ ሦስቱ ባህርያተ ነፍስ እንደተዋሃዱለት እንደተስማሙለት ለማጠየቅ ነው። ይህም የተነሳው ብላቴና ነቢዩ ዮናስ ነው። ከዚህ በኋላ ሁር አስተርእዮ ለአክዓብ፣ ሂድና ለአክዓብ ተገለጥለት አለው መልአከ እግዚአብሔር። ሲሄድ ንጉሡ አክዓብ ቢትወደዱ አብድዩ ሰራዊት አልቆባቸው በረሃቡ ምክንያት ለፈረስ ለበቅሎ የሚሆን ለምለም ሳር የጠራ ውሃ እንሻለን ብለው ተለያይተው ሲፈልጉ አብድዩ በሄደበት በኩል ኤልያስ አገኘው። ሁር ጸውዖ ለአክዓብ እግዚእከ፣ ሂደህ ጌታ አክዓብን ጠርተህ አምጣው አለው። ነቢየ እግዚአብሔር አንተን ሲሻ ያላከበት ንጉሥ ያላማለው መኮንን የለም። አንተን እንደ ልማድህ መንፈስ ቅዱስ ነጥቆ ወደ አንዱ ተራራ ቢወስድህ ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቅጣው ብለኸኝ ነውን? በዚያውም እንጂ ወረታዬን ባታውቅልኝ ይሆናል። ኤልዛቤል ነቢያት ካህናትን ስታስገድል 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጌ ምግብ ልብስ እየሰጠሁኝ አድኛለሁኝ አለው። ሕያው እግዚአብሔርን ከዚህ አልሄድም፣ ሂደህ ጠርተህ አምጣው አለው። ሂዶ ጠርቶ አመጣው። ገና በሩቅ ሲተያዩ በኤልያስ አድሮ ያለው መንፈስ ቅዱስ በአክዓብ ያለውን ሰይጣን አስወጥቶ ሰዶት አክዓብ ብስጩ የነበረው ገርሞ አንተኑ ዘጸጓር ብእሲሁ፣ አንተኑ ኤልያስ ዘጸጓር ብእሲሁ ዘትገፈትዎሙ ለእስራኤል፣ እስራኤልን እንደ ዓሣ መቅሎ የምትገለባብጣቸው ኤልያስ አንተ ነህን? አለው። አኮ አነ አላ አንተ ወቤተ አቡከ፣ ምን እኔ ነኝ አንተና የአባት ዘመዶች ጣዖት አምልካችሁ ነው እንጂ አለው። የምትገለባብጣቸው ማለቱ የረሃብ ዘመን ሰው ቀዩ ይጠቁራል፣ ጥቁሩ ይገረጣል፣ ወፍራሙ ይቀጥናል እና የምትለዋውጣቸው ሲል ነው። አሁንም ላለፈው ክረምት ቤት አይሰሩለትም ለሚመጣው ነው እንጂ እንዲሉ እስከ ማእዜኑ ተሐነከሱ በክልኤሆን ጌጋያቲክሙ ለእመ ቤል አምላክ ኪያሁ አምልኩ ወኪያሁ ትልዉ ወለእመኒ እግዚአብሔር አምላክ ኪያሁ አምልኩ ወኪያሁ ትልዉ አለው። አሁን ኤልያስን ያህል ነቢይ እግዚአብሔርን ተጠራጥሮ ጥሚያን የሚጭንበት ሆኖ አይደለም፣ ቤልን ሲያይ የመጣ ነው እንጂ። ለአንተ 400፣ ለሚስት ለኤልዛቤል 450 ነቢያተ ሐሰት ካህናተ ጣዖት አሏችሁ። እኔ ግን ነቢያት ካህናት አልቀውብኝ ብቻዬን ቀርቻለሁ። ሂድ ጠርተህ አምጣቸውና መስዋዕት ሰውተን እሳት ከሰማይ ወርዶ መስዋዕቱን የበላለት አምላክ ነው። ከዚያ በኋላ ዝናም አዘንማለሁ አለው። አክዓብም ሲቸኩል ጠርቶ አመጣቸው። ከእሱ ሲደርሱ ኤልያስ እናንተ ብዙ ናችሁ፣ እኔ ብቻዬን ነኝ። ከጊዜውም ከላሙ መርጣችሁ የመረጣችሁትን በመረጣችሁ ሰዉ አላቸው። ከላሙ የወፈረውን ከጊዜውም ነጉህን መረጡ። በሉ ደንጋዩን ጸፍጽፋችሁ እንጨቱን ረብርባችሁ ስጋውን አርዳችሁ ላሙን አርዳችሁ ስጋውን አወራርዳችሁ ከዚያ ላይ አድርጋችሁ ጸልዩ። አምላክ እሳት ከሰማይ ወርዶ የበላላችሁ እንደሆነ የእናንተ አምላክ ነው። ከዚያ በኋላ ዝናብ አዘንባለሁ አላቸው። እነሱም ደንጋዩን ጸፍጽፈው እንጨቱን ረብርበው ላሙን አርደው ስጋውን አወራርደው ስምዐነ ቤል ስምዐነ ዳጎን እያሉ የጣዖቱን ስም እየጠሩ ቢጸልዩ የማይሰማቸው ሆነ። ወአኀዘ ይሳለቅ ቦሙ ኤልያስ ቴስብያዊ እንዲል ነቢዩ ኤልያስም ይዘብትባቸው ጀመር። የእናንተ አምላክ እንጂ እንቅልፋም ነውና ተኝቶ ይሆናል፣ ጩኻችሁ ንገሩት። የእናንተ አምላክ እንጂ ደካማ ነውና ጎድጓዳ ቦታ ሆኖ መምጣት አቅቶት ይሆናል፣ ጩኻችሁ ንገሩት። የእናንተ አምላክ እንጂ ዋዘኛ ነውና ከእረኞች ጋር ይጫወት ይሆናል፣ ትንሽ ጠብቁት እያለ ይዘብትባቸው ጀመር። እነሱም ወአኀዙ ይጥቅዑ እንዲል በጦራቸው ይወጉ በሾተላቸው ይፈቁ ጀመር። እስከ ኀየሎሙ ደም ይላል። ደም አዙሮ እስኪጥላቸው ድረስ ላሙን ሳይሆን ስጋችን ሳይቀር ሰዋንልህ ለማለት። ከዚህ በኋላ መስዋዕተ ነግህ አለፈ፣ መስዋዕተ ሰርክ ደረሰ። እንከሰ ኮነክሙ መስዋዕተ ነግህ አልፎ መስዋዕተ ሰርክ ደርሷልና በቃችሁ ብሎ ያንን ጠራርጎ ጥሎ እሱ እንደገና ደንጋዩን ጸፈጸፈ፣ እንጨቱን ረበረበ፣ ላሙን አርዶ ስጋውን አወራርዶ ከዚያ ላይ አድርጎ ዙሪያውን አጎድጉዶ አራት ቻል ውሃ አፍሱበት አላቸው። አፈሰሱበት። ድግሙ ሰልሱ ይላቸዋል። 12 ይሆናል። የ12ቱ ሐዋርያት ምሳሌ ነው። ከዚህ በኋላ አምላከ አብርሃም ወአምላከ ይስሐቅ ወአምላከ ያዕቆብ፣ የአብርሃም የይስሐቅ የያዕቆብ ፈጣሪ ሆይ እኔ ከብርበት በላበት እጠጣበት አባ ኤልያስ አባ ኤልያስ ብዬ ተብዬ እጠራበት ብዬ አይደለም፣ ለአምልኮት ቀንቼ ነው እንጂ ብሎ ወደ እግዚአብሔር ቢያመለክት እሳት ከሰማይ ወርዶ መብላት ከላይ ይጀምራል። ስጋውን በልቶ እንጨቱን፣ እንጨቱን በልቶ ደንጋዩን፣ ደንጋዩን በልቶ ውሃውን፣ ውሃውን በልቶ ወልሐሰ መሬቶ ይላል። ከመሬቱ ጋት ያህል ነስቶለታል። ምሳሌ ነው። እሳት የመንፈስ ቅዱስ፣ ውሃ የጥምቀት፣ ስጋው የስጋ መለኮት፣ እንጨቱ የስጋ እንጨቱ የመስቀል፣ ደንጋዩ የአሕዛብ ምሳሌ ነው። ከዚህ በኋላ እነዚያን ነቢያተ ሐሰት ፈለገ ቂሶን ወደሚባል ቦታ አውርዶ አስፈጅቷቸዋል። ሂዶ ከተራራው ቀርሜሎስ ከሚባል ተራራ ጸሎት ያደርግ ጀመር። ኤልያስ ለልማዱ ጸሎት ሲጸልይ አንገቱን ከጉልበቱ አቀርቅሮ ነውና ብላቴናውን እየወጣህ እየገባህ ተመልከት ብሎት እየወጣ እየገባ ሲያይ በስድስተኛው መጠነ ሰኮና ብእሲ የምታህል ደመና ከወደ ምስራቅ ወጣች አለው። ሂድና ለአክዓብ ኑሮ ኑሮ የመጣ ዝናም ኃይለኛ ነውና በፈረስ በሰረገላ ሆነህ ወደ ቤትህ ግባ በለው ብሎ ነግሮት እሱ በእግሩ አክዓብ በፈረስ በሰረገላ ሆነው ሲሄዱ ኤልያስ ቀድሞት ከከተማው ገብቶ ተገኝቷል። ከዚህ በኋላ ወመጽአ ደመና ወጸልመ ሰማይ እንዲል ጭልምልም ጭልምልም ብሎ ዝናም ዘንሞ በተአምራትም ቢሉ በየዓመቱ ዘር ይዘሩ ነበርም ቢሉ የመጀመሪያው ዓመት ጎመር እሸት፣ የሁለተኛው ዓመት ዝርዝር፣ የሶስተኛው ዓመት ቡቃያ ሁኖላቸው ተመግበው አድረዋልና ያቺ የ3 ዓመት ከመንፈቅ አባረ ሥጋ እንደጠፋባት እመቤታችንም የ5500 ዘመን አባረ ነፍስ ጠፍቶባታልና ደመና ኤልያስ አንቺ ነሽ አላት። አንድም ወይወርድ እግዚእነ ውስተ ምድረ ግብፅ ዘይጼዐን ዲበ ደመና ቀሊል እንዲል ደመና መፍጠኒት ብሎ ኢሳይያስ የተናገረላት ደመና መፍጠኒት አንቺ ነሽ። አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ለዓይን እምቀራንባ አንቲ ውእቱ ረዳኢተ ያዕቆብ በቤተ ላባ በኩሉ ህሊናሃ ወበኩሉ አልባባ ዘይታፈቅረኪ ነፍስ ትሠሮ እምሕዝባ እንዲል። አንድም ደመና ግብፅ አንቺ ነሽ። በግብፅ ዝናም አይዘንምም። በ500 በ500 ዓመት ለሐድሶተ ንስር ካፊያ ያካፋል እንጂ። ከዕለታት በአንዳቸው ዕለት ቢዘንም ውሃና በረድ ተቀላቅሎ ዘንሟል። የእንጦጦ መምህር አይናገር ቢናገር በዓመት ያውም ምሬት እንዲሉ። ዘያማስን ሕይወተ ኢገብረ ሙስና ወዘይሁብ ሕይወተ ኢያማሰነ እንዲል ያቺ በረድና እሳት ተጣምራ እንደወረደባት እመቤታችንም በእናትነትን ከድንግልና አስተባብራ በድንጋሌ ሥጋ በድንጋሌ ነፍስ ጸንታ ተገኝታለች እና ደመና ግብፅ አንቺ ነሽ አላት።
ትእምርተ ዋሕዱ ረሰየኪ አብ።
ትእምርተ ዋሕዱ ረሰየኪ አብ፣ በቀስትነት ሳለሽ አብ የእርቅ ምልክት አደረገሽ። አሁን ሰው ጠላቱን ያየ እንደሆነ አውታሩን ወደ እሱ ደጋኑን ወደ ጠላቱ ያደርጋል፣ ቀስቱን ሊያሰር። ወዳጁን ያየ እንደሆነ ግን ደጋኑን ወደ እሱ አውታሩን ወደ ወዳጁ ያደርጋል። እንደዚሁም ሁሉ ከእሷ የነሳውን ሥጋ አብ በዕሪናው አስቀምጦ ከእንግዲህ ወዲህ የልጄን ወዳጆች በንፍር ውሃ አላጠፋቸውም ሲል ቀስተ ደመናውን ደጋኑን ወደ ላይ አውታሩን ወደ ታች አድርጎ ያሳይልናልና በየጊዜው ቀስተ ደመናውን በደመናው ላይ መዘርጋቱ ቅሉ ቃል ኪዳኔ ጽኑ ነው፣ መሐላዬ ጽኑ ነው ሲል ነው። አንድም
ትእምርተ ዋሕዱ ረሰየኪ አብ።
ትእምርተ ዋሕድናሁ ረሰየኪ አብ፣ ትእምርተ ዋሕድናሁ ረሰየኪ፣ በብቸኝነት ሳለሽ የብቸኝነቱ ምልክት አደረገሽ አለ። ቅድመ ዓለም ከአብ ያለ እናት ተወልዶ ድኅረ ዓለም ያለ አባት እንትወልጁ አደረገሽ ሲል ነው። አንድም ትእምርተ ዋሕዱ ረሰየኪ አብ፣ አብ የልጁ ምልክት አደረገሽ አለ። ስትወልደው ማኅተመ ድንግልናዋ እንዳልተለወጠ ሰው ሲሆን አምላክነቱ ላለመለወጡ ምሳሌ ናትና።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ ኃይለ ልዑል ወልድም ከሦስቱ ግብራት ኃይለ ልዑል ወልድም ሥጋሽን ቢለብስ።
ወኃይለ ልዑል ጸለለኪ።
አንድም
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ከሦስቱ ግብራት ቢከለክልሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ቢከለክልሽ አለ። ውእቱኒ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና ለሥሩዓን በእጓለ እመሕያው ወእምሩዓን ቦሙ እንዲል።
ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም።
ድንግል ማርያም ሆይ ለዘላለሙ ጸንቶ የሚኖር አካላዊ ቃልን ወለድሽልን።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ ከኃጢአታችን ያዳነን፣ አንድም በኃጢአታችን ከመጣብን ፍዳ ያዳነን አካላዊ ቃልን ወለድሽልን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
ደስ ያለህ ባለምስራች ቅዱስ ገብርኤል ሆይ ለአንተ የተሰጠ ጸጋ ክብር ፍጹም ነው። ደስታን የያዘ ሰው በፊቱ ይታወቃልና። እምከመ ይበርህ እምከመ ይትፌሣሕ ልብ ይበርህ ገጽ አሰሩ ለልብ ፍሡሕ ገጽ እንዲል። ሐዘንም ያለበት ሰው በፊቱ ይታወቃል። እምከመ የሐዝን ልብ ይዴምን ገጽ አሰሩ ለልብ ድሙን ገጽ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ሰው የሆነ የጌታችንን መወለድ ለእመቤታችን ነገርካት። ለነ አለ የእመቤታችንና የእኛ ባህሪ አንድ ነውና።
ወአብሰርካ ለማርያም ድንግል ዘእንበለ ርሥአት ወትቤላ።
ዘእንበለ ርስሐት ወትቤላ። ከዚህም አስቀድሞ ጽንሱን ለእመቤታችን ነገርካት፣ እንዲህም አልካት።
ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ባህሪ ቢሆን ባለሟልነትን አግኝተሻልና ነውር ነቀፋ የሌለብሽ ድንግል ሆይ ተፈሥሒ ደስ ይበልሽ ብለህ ነገርካት። አንድም አንድም አብይ
ሰአሊ ለነ ቅድስት።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
ደስ ያለህ ባለ ምስራች ቅዱስ ገብርኤል ሆይ፣ ላንተ የተሰጠ ጸጋ ክብር ፍጹም ነውና።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
የጌታችን መወለዱን ለኖሎት ነገርካቸው። ዮም ተወልደ ለክሙ ፍሥሐ ዘይከውን ለክሙ ወለኩሉ ዓለም ብለህ።
ወአብሰርከ ለማርያም ድንግል ዘእንበለ ርስሐት ወትቤላ።
ዘእንበለ ርስሐት፣ ድንግል ዘእንበለ ርስሐት። ከዚህም አስቀድሞ ነውር ነቀፋ ለሌለባት ለድንግል ጽንሱን ነገርካት።
ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ። እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው ይሆናል እና ተፈሥሒ ደስ ይበልሽ ብለህ ነግረሃታልና ደስ ያለህ ባለ ምስራች ቅዱስ ገብርኤል ሆይ፣ ለአንተ የተሰጠ ጸጋ ክብር ፍጹም ነው ብለህ እሰር።
ሰአሊ ለነ ቅድስት።
እንዲህ ካለ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ፣ ጸጋውን ክብሩ እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ረከብኪ ጸጋ መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ ባለሟልነትን አገኘሽ።
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድም ሥጋሽን ለበሰ። አንድም
ረከብኪ ጸጋ መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ከሦስቱ ግብራት ቢከለክልሽ፣ ኃይለ ልዑል ወልድም ከሦስቱ ግብራት ቢከለክልሽ ጸጋን ረከብኪ ጸጋ ባለሟልነትን አገኘሽ።
ወኃይለ ልዑል ጸለለኪ።
ውእቱኒ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና ለሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል ረከብኪ ጸጋ ያለውን መንፈስ ቅዱስ ኀደረ ላዕሌኪ ብሎ ተረጎመው።
ኦ ማርያም አማን ወለድኪ ቅዱሰ።
ድንግል ማርያም ሆይ ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ አንዱ ቅዱስ ወለድሽልን።
መድኅኑ ለኩሉ ዓለም።
ሰውን ሁሉ የሚያድን
መጽአ ወአድኀነነ።
ሰው ሆኖ ያዳነን ቅዱስን ወለድሽልን።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ግብረ ድንግል ይሴብሕ ልሳንነ።
ግብረ ድንግል ይሴብሕ ልሳንነ፣ አንደበታችን የድንግልን ስራዋን ይናገራል፣ ያመሰግናል። የድንግል ስራዋም እንጨት መስበር፣ ውሃ መቅዳት፣ እንጀራ መጋገር፣ ወጥ መስራት አይደለም። አምላክን በሕቱም ድንግልና ጸንሶ በሕቱም ድንግልና መውለድ ነው እንጂ ቀድሞ ከነበሩት ጋር እንዳለ ሆኖ እንዲህ ይላል።
ዮም ንወድሳ ለማርያም ወላዲተ አምላክ።
ለማርያም ዛሬም ቅድስት ድንግል ማርያምን እናመስግናት አለ። ዛሬ ካሉት ጋር እንዳለ ሆኖ።
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዳዊት ሀገር በዳዊት ባሕርይ ከእሷ ስለተወለደ ዳዊትን እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው እንደተፈጸመለት ለማጠየቅ እያለፈ እያለፈ ያነሳዋል።
ንዑ ኩልክሙ አሕዛብ ናስተብፅዓ ለማርያም።
አሕዛብ ሆይ ሁላችሁ ኑ ድንግል ማርያምን እናመስግናት። አሕዛብ ያላቸው እስራኤል ናቸው ስለ ብዛታቸው። አንድም በጸያፍ የገባ ግብር አሕዛብ ይሰራሉና እንደ ቀድሞ ከፋርስ ከባቢሎን ከጽር ከሜዶን በእግረ ሥጋ ኑ ማለት አይደለም፣ በእግረ ሕሊና ኑ ሲል እንዲህ አለ እንጂ። አንድም አሕዛብ ያላቸውስ በቁሙ አሕዛብ ናቸው፣ እስራኤልስ አላመኑም ብሎ አሕዛብ ነሥኡ ጽጌረዳ ወሦክሰ ተርፈ በአፈ አይሁድ እንታክቲ አጥረየት ሰደፈ ወዛቲ አጥረየት ባሕርየ እስመ መጽሐፍ ለምኵራብ ወታውቆ ለቤተ ክርስቲያን ምኵራብ አነመ ጸምረ ወቤተ ክርስቲያን ተዐጽፈቶ እንዲል።
እስመ ኮነት እመ ድንግለ ወጽሙረ።
እናትን ሁናለችና ወድንጉለ ጽሙረ ድንግልናንም ደርባ ተገኝታለችና። አንድም እስመ ኮነት እመ ድንግለ ወጽሙረ ድንግልና ያላት እናት ሆና ተገኝታለችና አሕዛብ ኑ እመቤታችን እናመስግናት።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ ዘመጽአ ቃለ አብ ወተሰብአ እምኔሃ።
አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ የተጸነሰ ንጽሕት ድንግል ሆይ ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት።
ነውር ነቀፋ የሌለብሽ የሽቱ ሙዳይ እመቤታችን ሆይ ደስ ይበልሽ። የሽቱን ሙዳይ አስቀድመው ከንጹሕ አክርማ ይነቅሉታል፣ ኋላም ቀለም ያገቡታል። ከዚያ በኋላም አለ ትቢያ እንዳይበንበት ጢስ እንዳይተንበት ቤት ሰፍተው ሰቅለው ተንከባክበው ያኖሩታል። ምሳሌ ነው። ያን ከንጹሕ አክርማ እንዲነቅሉት እመቤታችንም ከንጹሐን አበው ከአብርሃም ከይስሐቅ ከያዕቆብ ተገኝታለችና ቀለም እንዲያገቡት ቤት ሰፍተው ሰቅለው ተንከባክበው እንዲያኖሩት መንፈስ ቅዱስ ዐቀባ እምከርሠ እማ እንዲል ከእናቷ ማኅፀን ጀምሮ መንፈስ ቅዱስ ባይለያት በየጊዜው ጸጋ ክብር ይጨመርላታልና እንዲህ አለ። አንድም የሽቱ ሙዳይ ሽቱ ከውስጧ ሳለ ሽቱም ከወጣ በኋላ መዓዛው አይለያትም። እንደዚሁም ሁሉ እመቤታችን ጌታን ጸንሳ ሳለ ተአምራት ታደርግ ነበረ። ከወለደችውም በኋላ መዓዛ መለኮቱ አልተለያትም፣ ተአምራት ታደርጋለች እና። አንድም የሽቱ ሙዳይ አለ። አራት ሽቱ አምስተኛ ዘይት አጣፍጠው ያኖራሉ። ከቤተ ሌዊ የተወለደ ክህነት የሚገባው መጥቶ ቀኝ ቀኝ አካሉን ተቀብቶ ክህነትን፣ ከቤተ ይሁዳ የተወለደ መንግስት የሚገባው መጥቶ ቀኝ ቀኝ አካሉን ተቀብቶ መንግስትን ገንዘብ ያደርግ እንደነበር ጌታችንም አራቱን ባሕርየ ሥጋ አምስተኛ ባሕርየ ነፍስን ነስቶ መንግስትን ክህነትን ለራሱ ገንዘብ አድርጎ ለሌላው የሚያድል ሆኗልና እንዲህ አለ።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
ስለ ቀደመው ሰው ስለ አዳም ፈንታ ዳግማይ አዳም የሆነ የጌታችን እናቱ ነባቢት ገነት እመቤታችን ሆይ ተፈሥሒ ደስ ይበልሽ። ነባቢት ገነት አላት። በቀደመችው በገነት አዳምና ጌታ ተነጋግረውባታል እንጂ እሷ አልተናገረችም። እመቤታችን ግን ከልጇ ከወዳጇ ጋር እየተነጋገረች ለጻድቃን እሴትን ለኃጥአን ስርየትን ታሰጣለችና እንዲህ አለ። ዳግማየ አዳመ ዳግማይ አዳም ይላል። አብነት እንዲሁ ያስተረጉማል።
ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምሕፅነ አቡሁ።
ከአባቱ ዕሪና ያልተለየ ተቀዳሚ ተከታይ የሌለው እሱን የወሰንሽው እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ከብካብ ንጹሕ ስርግው በኵሉ ሥነ ስብሐት።
በፍጹም ጌጽ ያጌጠች የሰርግ ቤት እመቤታችን ሆይ ተፈሥሒ ደስ ይበልሽ። የሰርግን ቤት አስቀድመው ይጠርጉታል፣ ይለቀልቁታል፣ ደርበው ደራርበው ያነጥፉታል። ሐረግ ወርድ ሱሳን ይስሉበታል። ሐረግ ወርድ ሱሳን ይስሉበታል። ምሳሌ ነው። ያችን እንዲጠርጓት፣ እንዲለቀልቋት፣ እንዲወለውሏት እመቤታችንም ከፍትወታት ከእኩያት ከኃጣውእ ሁሉ ከዚህ ሁሉ ንጽሕት ናትና ደርበው ደራርበው እንዲያነጥፉባት በድንጋሌ ሥጋ በድንጋሌ ነፍስ ጽንዕት ፍጽምት ናት እና እመቤታችን ያችን ሱሳን ሐረግ ወርድ እንዲስሉባት መንፈስ ቅዱስ ዐቀባ እምከርሠ እማ እንዲል ከእናቷ ማኅፀን ጀምሮ መንፈስ ቅዱስ ባይለያት እመቤታችንም በየጊዜው ጸጋ ክብር ይጨመርላታልና።
መጽአ ወተሰብአ እምኔኪ።
በፍጹም ክብር ያጌጠ መለኮት፣ በፍጹም ክብር ያጌጠ መለኮት መጽአ ወተሰብአ እምኔኪ፣ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። በፍጹም ክብር የከበረ መለኮት ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
እንተ ኢያውዐያ እሳተ መለኮት፣ ባሕርየ መለኮቱ ያልለወጠች ዕፀ ጳጦስ ሆይ ተፈሥሒ ደስ ይበልሽ። ዕፀ ጳጦስን ሊቁ በሀገራቸው ልማድ ተናግሮታል። በሀገራችን ግን ደደሆ እንጆሪ ጅበራ ይለዋል።
ተፈሥሒ ኦ አመት ወእም ድንግል ወሰማይ።
አመት ወሰማይ ድንግል ወእም ሲል ነው። እናትነት ከድንግልና እመቤትነት ከገረድነት ያለሽ እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ሰማያዊ እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል።
ወሰማይ ሰማያዊ እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል፣ በኪሩቤል አድሮ ሲመሰገን የሚኖር ሰማያዊ መለኮትን የወሰንሽው እመቤታችን ሆይ ደስ ይበልሽ፣ ማኅደርም ተባልሽ።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን።
ስለዚህም ከመላእክት ጋር እንደ መላእክት ደስ ብሎን እናመስግን።
በፍሥሓ ወበሐሤት ወንበል ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነ ለሥጋ ከአብ ከመንፈስ ቅዱስ ጋር በአንድነት ምስጋና ተገባው።
ወሰላም በምድር።
በምድርም እርቅ ተወጠነ የሰው ግዛኑ ይሰጠው ዘንድ እያልን ከመላእክት ጋር እንደ መላእክት እናመስግን።
ሥምረቱ እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት።
ክብር የክብር ክብር የሚገባው እሱ አንቺን ለእናትነት መርጧልና።
ሰአሊ ለነ ቅድስት።
አንቺን ለእናትነት የመረጠ ከመረጠ ክብር የክብር ክብር ከሚገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኩሎሙ ቅዱሳን ቢል በቀና ነበረ። ከቅዱሳን ክብር ይልቅ የእመቤታችን ክብር ይበልጣል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
እስመ ድልወ ኮነት ለተወክፎ ቃለ አብ፣ አካላዊ ቃል ለመቀበል በቅታ ተገኝታለች እና። ሰብአ ፊንቆን ተወክፍዎ እለሰ ተወክፍዎ ወሀቦሙ ሥልጣነ ካለው ሲለይ።
ዘይፈርህዎ መላእክት።
መላእክት የሚፈሩትን፣ ትጉሃን በሰማያት የሚያመሰግኑትን።
ወየአኵትዎ ትጉሃን በሰማያት። ጾረቶ ማርያም ድንግል በከርሣ።
ድንግል ማርያም በማኅፀኗ ችለዋለችና።
ይእቲ ተዐቢ እምኪሩቤል።
እርሷ ከኪሩቤል ትበልጣለች።
ወትፈደፍድ እምሱራፌል።
በንጽሕናም ከሱራፌል ትበልጣለች። አቤና ፈድፈደ ይወራረሳሉ። ወነገርዎ ዕበየ ፍሬሃ እንዲል ብዝኀ ፍሬሃ ሲል፣ ወአልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ እንዲል ዘያዐብየከ ሲል።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ ለአንዱ ቅዱስ ማደሪያ ሆናለችና ቅድስት ብሎ ሥላሴን በሴት አንቀጽ ተናገረ። እናት ለልጇ እንድታዝን እንድትራራ፣ ሥላሴም ለፍጥረታቸው ርኅሩሃን ናቸው ያዝናሉና። አንድም ልጅ ከእናቱ ባህሪ እንዲገኝ ዓለሙ ሁሉ ከሥላሴ ባህሪ ተገኝቷል እና ቅድስት አለ ንጹሕ፣ ጽኑ፣ ክቡር፣ ልዩ ሲል ነው። ንጹሕም አለው ሰውን ንጹሕ ቢሉት ጽድቁም ኃጢአቱም ይስማማዋል። እንደ ነጭ ልብስ፣ ነጭ ልብስ ቀይ ቀለም፣ ጥቁር ቀለም የቀቡት እንደሆነ ሁሉንም ይቀበላል። ወኢለሐኮከ ዘእንበለ ጽልመት ወኢይኩን ሠናያቲከ ዘእንበለ ፍዳ ወኢርእየ ከመ ትኩን ዘትትሌዓል እምኔሁ እምቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ይትወከፋ ጠባያ ዘይትገበር ቦን እንዲል ለጌታ ባህሪ ግን ጽድቅ እንጂ ሐሰት፣ ጽድቅ እንጂ ሐሰት፣ ንጽሕ እንጂ ኃጢአት አይስማማውምና። ለእሳት ባህሪ ውዕየት እንጂ ቁረት፣ ለውሃ ባህሪ ቁረት እንጂ ውዕየት እንዳይስማማው። እስመ ንጹሓት ጠባያቲሁ ለእግዚአብሔር ዘእንበለ ነውር፣ እስመ ንጹሕ ጠባይሁ ለእግዚአብሔር ዘእንበለ ነውርም ይላል እንዲል። ጽኑዕም አለ ሰውን ጽኑ ቢሉት ሕማም ይስማማዋል። በሕማም በሞት ይለወጣል። ህልፈት ጥፋት ውላጤ ያገኘዋል። ንሕነሰ ንጠፍእ ወኢንሄሉ ወቅሩብ ሙስና በዲበ አንቀጽ እማንቱሰ ይትሐጐላ እንዲል። ለሥላሴ የሥላሴ ባህሪ ግን፣ ለሥላሴ ባህሪ ግን ሕማም አይስማማውም። በድካም አይለወጥም። ሕማም ሞት አይስማማውም። ህልፈት ውላጤ ጥፋት አያገኘውም። እስመ ስምከተ መለኮት ዘዲበ ህላዌሁ ሠናይ ወኢይተነትን እምዘሀሎ አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ እንዲል፣ እስመ አነ አምላክ ዘኢይትዌለጥ እንዲል። ክቡርም አለ ሰውን ክቡር ቢሉት ከአፍአ ባገኘው ገንዘብ ነው። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ እንዲል፣ ለእሱ ግን የባሕርዩ ነውና። ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ አኃዜ ዓለም በእራኁ ኵሉ እኁዝ ውስተ እዴሁ እግዚእ ዘኢይግዕዝዎ ንጉሥ ዘኢይሠይምዎ ባዕል ዘኢይሌቅሕዎ እንዲል። ልዩም አለው ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለጳውሎስ፣ ለጢሞቴዎስ፣ ለስልዋኖስ የአካል ሦስትነት ቢኖራቸው የባሕርይ የህልውና አንድነት የላቸውም። ለፀሐይ፣ ለቀላይ፣ ለእሳት የግብር ሦስትነት ቢኖራቸው የባሕርይ የህልውና አንድነት የላቸውም። ሥላሴ ግን በስም በግብር በአካል ሦስት፣ በባሕርይ በህልውና በአገዛዝ በስልጣን በፈቃድ አንድ ናቸው እና እንዲህ አለ።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ኢየሩሳሌም ይህች ናት።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክትም ማደሪያቸው ይቺ ናት። ምን ነው አመስግነኝ ቢለው ወደ ሌላ መሄዱ ነውን ቢሉ ወደ ሌላ መሄዱም አይደል፣ የመንግሥተ ሰማያቱ ነው የሚወረሰው ከነሷ የነሳው ሥጋ ነውና ነው እንጂ። አንድም
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ዛቲ ይእቲ ኢየሩሳሌም የነቢያት ሀገረ ትንቢታቸው ኢየሩሳሌም እመቤታችን ይቺ ናት። ኢየሩሳሌም አላት እመቤታችን። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። ሀገረ ሰላም የተባለች እመቤታችን ናትና ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ይላታልና።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት የማደሪያቸው ማደሪያ ኢየሩሳሌም እመቤታችን ይህች ናት።
ዛቲ ይእቲ ኢየሩሳሌም። ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
ለሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ ሲል ነው። ለየቀረው ነው። በድንቁርና በቀቢጸ ተስፋ በጨለማ ለሚኖሩ ሰዎች ብርሃን ወጣላቸው፣ እውቀት ተገለጠላቸው፣ እውቀት ተገለጠላቸው። አንድም ሞት ባመጣው ምስል ሞትን በመምሰል አንድ ገጽ በማለት ለነበሩ ሰዎች ክርስቶስ ተወለደላቸው፣ ወንጌል ተሰበከችላቸው። አንድም በኃጢአት በክህደት ለነበሩ ሰዎች ልጅነት ተሰጣቸው። ጽልመትን ኃጢአት፣ ክህደትን ጽላሎተ ሞት ብሎ ተናገረ። በጨለማ ላይ የገደል የዛፍ ጥላ የተጨመረ እንደሆነ ጨለማው እንዲጸና በኃጢአትም ላይ ክህደት ሲጨመር ፍዳው ይጸናልና።
እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምድንግል ለመድኃኒተ ዚአነ።
በቅዱሳን አድሮ ሲመሰገን የሚኖር እሱ እግዚአብሔር ስለኛ እኛን ስለማዳን በቅድስት ድንግል ማርያም ማኅፀን ተወሰነ፣ ተወስኗልና።
ንዑ ርእዩ ዘንተ መንክረ።
ይህን ድንቅ ምስጢር ኑ እዩ።
ወዘምሩ ዘምሩ በእንተ ምስጢር ዘተከሥተ ለነ።
ስለተገለጠልንም ምስጢር ምስጋና አቅርቡ።
እስመ ዘኢይሰባእ ተሰብአ።
ሰው የማይሆነው እሱ ሰው ሆኗልና አለ። ከዚህ አስቀድሞ ሰው የማይሆን ያልሆነ፣ ከዚህ አስቀድሞ ሰው ያልሆነ እንግዲህም ወዲህ ሰው የማይሆን እሱ ሰው ሆኗልና። ካይላ ፈላሻ እንግዲህ ወዲህ ይወርዳል ይወለዳል ይላልና ዘኢይሰባእ አለባቸው። እስላም ተንባላት አላህ አንድ ነው አይወርድም አይወለድም ይላሉና ተሰብአ አለባቸው።
ቃል ተደመረ።
ቃል አካላዊ ቃል ከስጋ ጋራ ቢዋሃድ።
ወዘአልቦ ጥንት ኮነ ቅድመ።
ጥንት የሌለው መለኮት 5500 ዘመን ሲፈጸም ዘመን ተቀድሞት ተገኘ። እንደ ሕፃን፣ ሕፃን ከአባቱ ፊት እንዲገኝ እንዲቀመጥ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ቅድምና ያልነበረው ስጋም ያልነበረው ስጋ ቀዳማዊ አምላክ ተባለ። አንድም
ወዘአልቦ ጥንት ኮነ ቅድመ።
በኩር ያልነበረ ስጋ በኩር ያልነበረ መለኮት በኩር ተባለ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ቅድምና ያልነበረው ስጋ ቀዳማዊ አምላክ ተባለ። ወለዘአልቦ መዋዕል ኮነ ሎቱ መዋዕል፣ ዘመን የማይቆጠርለት መለኮት ዘመን ተቆጠረለት አለ። ወየአክል 30 ክረምቱ ወአከለ 12 ክረምቱ ለእግዚእ ኢየሱስ ተብሎ። አንድም
ወለዘአልቦ ጥንት ኮነ ቅድመ።
በኩር ያልነበረ መለኮት በኩር ተባለ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ክብር ያልነበረው ስጋም ክቡር አምላክ ተባለ። ወይመጽእ መዋዕለ ሣህል እምቅድመ ገጹ ለእግዚእ ኢየሱስ እንዲል።
ዘኢይትዐወቅ ተከሥተ።
ዘኢይትዐወቅ ተከሥተ፣ በገዥነት የማይታይ የማይታወቅ ስጋ በገዥነት ቢታወቅ፣
ወዘኢይትረአይ ተርእየ።
በተገዥ ስጋ ታይቶ የማይታወቅ መለኮት በተገዥ ስጋ ቢታይ፣
ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ።
ወልደ እግዚአብሔር ሕያው የሕያው የእግዚአብሔር አካላዊ ቃል የሕያው የእግዚአብሔር ልጅ አካላዊ ቃል በጎላ በተረዳ ሰው ሆኗልና።
ኢየሱስ ክርስቶስ ዘእምዓለም ወዮም።
ኢየሱስ ክርስቶስ ዘእምዓለም ወዮም ቅድመ ዓለም የነበረ በማእከለ ዓለም ያለ
ወክመ ውእቱ እስከ ለዓለም።
መቼም መች የሚኖር ኢየሱስ ክርስቶስ
አሐዱ ህላዌ።
ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋራ በባሕሪ አንድ ነው።
ሎቱ ንስግድ ወንሰብሕ።
ሎቱ ንስግድ ወንሰብሖ እንሰግድለት እናመሰግነው ዘንድ።
ሰአሊ ለነ ቅድስት።
ከምንሰግድለት ከምናመሰግነው ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋራ ከምንሰግድለት ከምናመሰግነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ ወይቤ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም።
ነቢዩ ሕዝቅኤል የእሷን ነገር በድንቅ ቁልፍ የተቆለፈች አዳራሽ በምስራቅ አየሁ ብሎ ተናገረ።
አልቦ ዘቦአ ዘእንበለ እግዚአ ኃያላን።
ከእግዚአ ኃያላን በቀር ሳይከፍት ገብቶ ሳይከፍት የወጣ የለም።
ቦአ ውስቴታ።
እግዚአ ኃያላን እሱ ሳይከፍት ገብቶ ሳይከፍት ወጣ እንጂ። የቀደሙ ሰዎች ወደ ቤተ እግዚአብሔር ሲገቡ ከምስራቅ ወደ ምዕራብ ይገባሉ። ካሳ አልተፈጸመልንም ፍዳ አለብን ሲሉ፣ እኛ ግን ከምዕራብ ወደ ምስራቅ እንገባለን። ፍዳ የለብንም ካሳ ተፈጽሞልናል ስንል ነው። በዚያ ልማድ ነቢዩ ሕዝቅኤል ከምስራቅ ወደ ምዕራብ ሲገባ ወልደ እጓለ እመሕያው ተመየጥ መንገለ አዜብ የሚል ድምፅ ሰማ። ወሜጠኒ መንገለ አዜብ ይላል፣ ወደ ቀኝ በኩል መለሰኝ ይላል። አዜብነቱ ለደብተራ ኦሪት ነው። ወደ ቀኝ በኩል ሲመለከት አዲስ አዳራሽ እንደተቆለፈች ቀይ ጎልማሳ አፋውን ታጥቆ ሳይከፍት ገብቶ ሳይከፍት ሲወጣ በዓለሙ ቁራ መልቶ ያንን በያዘው አፋ እየቀላ እየቀላ ሲጥለው አይቷል። አዳራሽ የእመቤታችን፣ ቁልፉ የማኅተመ ድንግልናዋ፣ ቀይ ጎልማሳ የጌታ፣ ሳይከፍት ገብቶ ሳይከፍት መውጣቱ በሕቱም ድንግልና ተጸንሶ በሕቱም ድንግልና የመወለዱ ምሳሌ፣ አፋ የስልጣን እግዚአብሔር፣ በዓለሙ ቁራ መልቶ ያንን በያዘው አፋ እየቀላ እየቀላ ሲጥለው ማየቱ አጋንንትን በመስቀሉ የማጥፋቱ ድል የመንሳቱ ምሳሌ ነው። እግዚአ ኃያላን አለው። ኃይል ሥጋዊ ነው ቢሉ እንደ ጌዴዎን፣ እንደ ባርቅ፣ እንደ ዮፍታሔ፣ እንደ ሶምሶን፣ እንደ ዳዊት።
ኃይል መንፈሳዊ ነው ቢሉ እንደ አብርሃም ወይቤ አብርሃም ኢሞአኒ ዝኩ ሰይፈ ጸላኢ እንዲል፣ ኃይል መላካዊ ነው ቢሉ ወነሥአ አሐዱ መልአክ ኃያል ወጽኑዕ እብነ ዐቢየ ከመ እንተ ማሕረጽ ወወገረ ውስተ ባሕር ወይቤ ትትገደፍ ባቢሎን ዐባይ ሀገር እንዳለው ያለ ነው።
ሰአሊ ለነ ቅድስት።
እግዚአ ኃያላን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
ኆኅትም የተባለች መድኃኒታችን ኢየሱስ ክርስቶስን የወለደችልን ድንግል ማርያም ናት።
እምድኅረ ወለደት ኪያሁ ነበረት በድንግልና።
እሱንም ከወለደችው በኋላ እንደ ቀድሞዋ በማኅተመ ድንግልናዋ ሳይለወጥ ኑራለችና።
ቡሩክ ውእቱ ፍሬ ከርሥኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት።
እሱ ለሰው ከማያዝን ከማይራራ፣ ሥላሴ ለእሱ ከማያዝኑለት ከማይራሩለት፣ አንድም ኃጢአቱን ሸልጎ ከማይሰራ ከዲያብሎስ እጅ ያዳነን ጌታችን መድኃኒታችን ኢየሱስ ክርስቶስን የወለድሽልን ድንግል ሆይ።
አንቲ ፍጽምት።
አንቺ በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት ነሽ።
ወቡርክት።
መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ረከብኪ ሞገሰ በኀበ ንጉሠ ስብሐት።
በክብር ባለቤት ዘንድ ባለሟልነትን አግኝተሻል እና።
አምላክ ዘበአማን።
አምላክ ዘበአማን እውነተኛ የባሕርይ አምላክ፣ አምላክ ዘበአማን አለ። እንደ ጌትነቱ እንደ ነገስታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖት በሐሰት አይደለምና ዘበአማን አለ።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
በዚህ ዓለም ከሚኖሩ ሰዎች ዘንድ ለአንቺ ክብር ጌትነት ይገባሻል። በኀበ ኩሎሙ እለ ይነብሩ ዲበ ምድር ይላል። በዚህ ዓለም በሚኖሩ ሰዎች ዘንድ ለአንቺ ክብር ጌትነት ይገባሻል።
ቃለ አብ መጽአ ወተሰብአ እምኔኪ።
አካላዊ ቃል ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና።
ወአንሶሰወ ምስለ
ሰው ሰውኛውን በዚህ ዓለም ተመላልሷልና ክብር ጌትነት ለአንቺ ይገባሻል።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
መሐሪ ነውና ሰው የሚወደው ሰውን የሚወድ ነውና።
አድኀነ ነፍሳቲነ በምጽአቱ ቅዱስ።
በልዩ አመጣጡ ሰውነታችንን አዳነ አለ። ከቀደመው ሲለይ የቀደመው በረድኤት የዛሬው በኩነት ነውና። አኮ በተንባል ወአኮ በመልአክ አላ ለሊሁ እግዚእ ይመጽእ ያድኅነነ እንዲል አንድም በጽኑ ቀጠሮ መጥቶ አዳነን።
ሰአሊ ለነ።
በጽኑ ቀጠሮ መጥቶ አዳነን አለ። ከዚህ ዓለም ሰው ሲለይ የዚህ ዓለም ሰው ከቀጠረ በኋላ ፈረስ በቅሎዬን ስቀልብ፣ ገረድ ሎሌን ሳለብስ እያለ ጊዜ ያሳልፋል። እርሱ ግን በሐሙስ ዕለት ወመንፈቃ ለዕለት ትትወለድ እምወለተ ወለትከ ወእድኅክ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ከተናገረው ከዕለቱ ዕለት ከሰዓቱ ሰዓት ከዓመቱ ዓመት ሳይለውጥ በቀጠሮ በጽኑ ቀጠሮ መጥቶ አድኖናልና እንዲህ አለ።
ሰአሊ ለነ ቅድስት።
በጽኑ ቀጠሮ መጥቶ ካዳነ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሌሎች ደናግል ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ከዚህ ሁሉ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተአቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲል። ጽንዕትም አለ ሌሎች ደናግል ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ፀኒስ ጊዜ ፀኒስ ድኅረ ፀኒስ፣ ቅድመ ወሊድ ጊዜ ወሊድ ድኅረ ወሊድ በዚህ ጽንዕት ናትና። ክብርትም አለ ሌሎችን ሴቶች የምናከብራቸው ጻድቃን ሰማዕታትን፣ ደናግል መነኮሳትን፣ ጳጳሳት፣ ነገስታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና አስተባብራ ይዛ የምትገኝ ሌላ ሴት የለችምና። ዓይኗ ነው ቢሉ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ቢሉ ለምኝልን ማለት ነው። ልመናስ ከዚህ በኋላ ስንኳንስ በሷ በሌሎችም ቅዱሳን የለባቸው። በቀደመ ቃል ኪዳኗ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ ጻድቃንን ይረክቡ በአሐቲ ስእለቶሙ ኩሎ ዘኀሠሡ እንዲል ከዚህ ሲደርስ ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። ይቆየን። አሜን።